የተወደዳችሁ የዩቲዩበኛ ቻናል ተከታታዮች፣ ዛሬ የምንመለከተው አንድ ቴክኖሎጂ አንድ ሞል ውስጥ ሄጄ ያየሁት ነው። ለእናንተ ላካፍላችሁ ፈልጌ ነው። በሚቀጥለው ቪዲዮ ግን እንዴት አድርገን የቻናል ስማችንን መቀየር እንደምንችልና ከዛ በኋላ በሚመጣው ደግሞ ካሜራ፣ ምን አይነት ካሜራ ብንጠቀም ለዩቲዩብ ቻናላችን በጣም በትንሽ ዋጋ ካሜራ ተጠቅመን ዩቲዩብ ቻናላችን የተሻለ quality እንዲኖረው ማድረግ የምንችልበት፣ በስልካችን ላይም ሰክተን የሚሆን በኮምፒውተር ላይ ሰክተን የምንጠቀምበት እና ጥሩ ኦዲዮ ያለው፣ ጥሩ ድምፅ ያለው ካሜራ እንዴት ማግኘት እንችላለን፣ ምን አይነት ካሜራ ነው የሚለውን ከኔ ልምድ ተነስቼ እነግራችኋለሁ። የዛሬውን ግን ልጋብዛችሁና ይሄን ቪዲዮ ቴክኖሎጂ ቻናል እስከሆነ ድረስ የማታውቁትን ነገር ሊያካፍላችሁ ስለሚችል እንድታዩት በአክብሮት። እንደምትመለከቱት ይሄ የአንድ ትልቅ ሞል ነው እና በሞል ውስጥ የ mall ኡ map የእያንዳንዱ ሱቆቹን በቀላሉ እንዴት አደርጋችሁ አንድ desk አለ፣ በየቦታው ላይ የተቀመጠ smart desk ነው። እዛ ጋ ሄዳችሁ ሰው መጠየቅ አያስፈልጋችሁም። ይሄ የምትመለከቱት በትልቁ የ mall ኡ ፕላን ነው። ይህ የ mall ኡ plan ን ቀጥታ ማየት ብቻ ነው፣ እየፈለጋችሁ ማየት ብቻ ነው። ማየት ብቻ ነው ስላችሁ በየ corner ኡ click ባረጋችሁት ቁጥር ያለ ስሙን ይነግራችኋል። የት ቦታ እንደሆናችሁ እናንተ ይነግራችኋል። ስለዚህ ሰው መጠየቅ ብዙ አያስፈልግም ማለት ነው። ራሳችሁ የት ሱቅ መሄድ አስባችሁ ከሆነ፣ ሱቁ ከጠፋችሁ፣ ያላችሁበት ቦታ በጣም ደግሞ sophisticated ማዘዝም እዚሁ ሆናችሁ smartly ማዘዝ ከፈለጋችሁም ማዘዝ የምትችሉበት ራሱ platform አለው እና በጣም ነው የገረመኝ ይህን map ሳየው እና smart ነቱ እጅግ ደስ ይላል እና ቆንጆ ቴክኖሎጂ ነው። በተለያየ ቦታ ባደጉ ሀገር ሆናችሁ እንደዚህ አይነት ነገር ሲያጋጥማችሁ easily የማታውቁት ከሆነ ደግሞ አዲስ አይሆንባችሁም ብዬ ስላሰብኩ ነው ይሄን ላካፍላችሁ ያሰብኩት። ቪዲዮውን እናንተ እስከ መጨረሻ ድረስ ተከታተሉት። በእኔ በኩል ሰላም ሁኑ። የዩቲዩብ ወይ ደግሞ ቻናሌን subscribe አድርጋችሁ በቴክኖሎጂ እና especially በዩቲዩብ ጉዳይ ላይ በደንብ አብረን እንድናይ፣ እንድንማማር፣ ሀሳባችሁን እንድንካፈል እንድታደርጉ በአክብሮት እጋብዛችኋለሁ። ሰላም ሰላም ሁኑ።